የሚሉ ሰዎች አሉ። በድን ነው ማለት ሲጀመር እሷና እሱ እስኪጠጡ ድረስ ምን አደረሳቸው? Cheat ከሚያደርጋት ሴት እዛ ድረስ ምን አደረጋቸው? አይምሮ ላይ ከሌለ፣ ገብቶሻል? ሀሳቡ ላይ ከሌለ፣ ፍላጎት ከሌለው፣ ሲቀጥል እኮ በቃ አለቀ እኮ። Cheat አደረገ ማለት ይሄ ሰውዬ አለቀ። ትዳሩ ማለት ትዳሩን አይፈልገውም። Already እሱም ደስተኛ አይደለም። ለእሷ ብቻ አይደለም፣ እሱም ሰላም
አንተ ሀሳብ ነው እየደገምክ ያለው።
ለእኔ የኔ ሀሳብ ነው ሀቢቢ፣ በነገራችን ላይ ስንወያይ የእኔ ሀሳብ ብቻ ነው ልክ ማለት በራሱ
ተቃራኒ ሀሳብ ነው።
ለምን በግድ ተቃራኒ ይሆናል? በጣም ብዙ እንደሱ አይነት ወንዶች እንዳሉ ታውቃለህ። እኔ የሚደግፉ በጣም ብዙ ወንዶች አሉ። ንጹህ፣ ታማኝ፣ ሚስታቸውን እስከ ሞት የሚወዱ በጣም ብዙ፣ ሚስታቸው አይደለም ጤነኛ ሚስት ይዞ ታማሚ የአልጋ ቁራኛ ሚስት ይዞ እዚህ ቤት አቅርቢያቸው ነበር። ቲናና ጌች 5 ዓመት የአልጋ ቁራኛ ሆና ለሚስቱ ታማኝ ሆኖ ፍቅር እየሰጠ አብሯት አለ። ካፈቀረ ወንድ ልጅ ስሜቱን ይረሳል። የስሜት ጉዳይ አይደለም፣ የፍቅር ጉዳይ ነው። ስታፈቅር በልብክ ነው የምታፈቅረው። ስሜት አይነዳህም። ከብት ነው በስሜቱ የሚነዳው። ከብት ነው ያያት ሁላ የሚያምረው እየሄደ የፈለገበት መጋደም የሚፈልገው። ወንድ ልጅን በከብት አትሳሉት። ወንድ ልጅ ሰው ነው፣ አይምሮ አለው፣ ያመዛዝናል። ሄዶ የተኛ ቀን መርጧል፣ አለቀ። መረጠ። ምርጫውን እንዲኖር መልቀቅ ነው። በቃ ራሷን የምታከብር ሴት አንዴ ባሏ ሄዶ ከማገጠና ከያዘችው አለቀ። በግድ ካስቀመጠችው ክብረ ቢስ ናት። በቃ ይሄ ሰውዬ ምርጫውን አሳያት፣ ፍላጎቱን አሳያት።
እኔ እና አንቺ እኮ የምንጣላው እኮ ይኸውልሽ፣ እኔና አንቺ አሁን ያልተግባባ ነው እኮ።
እንደበቃው በተግባሩ አሳያት።
እኔ እኮ ሀሳብሽን ይሄ የሚባለውን እየደገፍኩት አይደለም። ሆኖ ግን ስህተት ከተፈጠረ በይቅርታ መታረቅ አለባቸው። አንቺ ሴት አይደለሽም አንቺ ምን አይደለሽም አትበይ እኮ።
የለባቸውም። ስህተት የሚባል ነገር የለም። ምርጫ ነው። የሚባል ነገር የለም። ስህተት ማለት ይኸውልህ ሱሪውን ሲያወልቅ ነበር።
ብዙ ሴቶች ይህንን ነገር ችለው እየኖሩ አሉ። ይኸውልሽ፣ ቆይ፣ ወደድሽም ጠላሽም በርካታ ሴቶች ይህንን ችለው የሚኖሩ ሴቶች አሉ።
ክብረ ቢሶች ስለሆኑ ናቸው። የሚማግጥን ባል አቅፋ የምታድር ሴት ክብረ ቢስ ናት።
ቆይ፣ አየሽ፣ በነዛ ሴቶች ቁስል ላይ አሁን እንጨት እየሰደርሽ ነው።
የሚማግጥን ባል ይበላቸው። ገና
ትዳራቸውን እንዲፈርስ እያደረግሽ ነው። ይሄ መሆን የለበትም። Almost አሁን በዚህ ውስጥ ቢያንስ 1% 2% የሚሆነው እንደ አይነት ችግር ደርሶበት ችሎ የሚኖር ሴት አለ።
ክብረ ቢስ ናታ።
ስለዚህ
እጅ የላትም፣ ሰርታ አትበላም። የወንድ ጥገኛ ናት።
አልፈው ይኸውልሽ ይቅርታ አልፈው ዛሬያቸውን ሰላም እየኖሩ ያሉ ሴቶችን እየቀሰቀሽ ነው።
ሰርታ መብላትን አታውቅም።
ይሄ አምባገነናዊ ቅስቀሳ ነው። አመፅ እያስነሳሽ ነው።
ከማገጠ ወንድ ጋር የምትኖር ሴት አትኖርም። እኔ እያለሁ ሚዲያ ላይ
አለ፣ ብዙ አሉ። እኔ የማውቀው ብዙ አለ፣ ብዙ አለ።
ገና እኮ ገና ገና በደንብ እየሰራሁ እዚህ ላይ ጥሬ ግሬ እሰራለሁ እዚህ ላይ።
ይሄ ደግሞ መሆን የለበትም።
በወንድ በሴት ብር የሚኖር ወንድ አይኖርም ከዚህ በኋላ።
ያን ችግር የለውም።
የማገጠ ወንድ አቅፋ የምታድር ርካሽ ክብረ ቢስ ሴት አትኖርም ከዚህ በኋላ።
በሴት ብር የሚኖር እኔም ተቃዋሚ ነኝ። በሴት ብር የሚኖር ወንድ እኔም ተቃዋሚ ነኝ። ያደለም እኛን ያሳሰብን። እኔ የምለውን አሁን ይኸውልሽ አንቺ ቁስል እየቀሰቀስሽ ነው።
እሱም በጣም አሳስቧቸዋል። ቅድም እኮ ብለሃል። ሁሉን አደረገቻቸው እኮ ብለዋል።
ትላንት ይኸውልሽ አንድ እዚህ አዳምጪኝማ። እኔ የምለውን ስለማታዳምጪኝ ልትረጅኝ አትችይም። እኔ እያልኩ ያለሁት ምንድን መሰለሽ፣ ብዙ ሴቶች እንደ አይነት ችግር አጋጥሟቸው በይቅርታ ሰላም እየኖሩ ነው አሁን።
ዋጋቸውን
ስለዚህ ያንን የሻረ ልባቸውን ዛሬ እየፈነቀልሽ ነው።
አዳምጠኝ እኮ ዋጋቸውን ልጨርስ ልካ እኔ ዋጋቸውን ስላላወቁ አንደኛ ከሱ የተሻለ ባል ከማገጠባት የተሻለ ባል ስትፈታው እሱን እንደምታገኝ ስላላወቀች ዋጋዋን አላወቀችም። ዋጋዋን አላወቀችም። ገባ? በቃ ተፈላጊ በቃ እሱ ከፈታኝ የሚፈልገኝ የለም። ስለዚህ እሱ እንደፈለገ እየባለገ እየመጣ እኔ ይቅርታ እያደረኩለት አብሬው ልኑር ብላ ጥቅም የሌላት አድርጋ ራሷን ስላሰበች እንጂ smart ሴት ብትሆን ታከብር የማገጠውን ባል ትፈታለች።
ይሄ አይደለም፣ ይሄ አይደለም። ይቅርታ የሚሉ ሴቶች በጣም ጀግኖች እና ልብ ያላቸው ሴቶች ናቸው።
ስራ ትሰራለች። አዳምጠኝ ልጨርስ፣ ከዛ እኔ mute አደርግልሃለሁ። ስራ ትሰራለች፣ smart ሴት ማለት ነው። በራሷ የምትተማመን ጀግና ሴት። ይኸውልህ የማገጠን ባል ለመፍታት ግዴታ ሀብታም መሆን አይጠበቅባትም። ምንም መሆን አይጠበቅባትም። አንድ ከፈለክ እኔ አንድ ታሪክ ልልክልክ እችላለሁ ስለ ህይወት ላይ YouTube ላይ። ልብስ አጣቢ ሆና ባሏ ሲማግጥባት ማለት ነው ልጇን አዝላ በየሰው ቤቱ ነው ልብስ እያጠበች የምታሳድገው። ክብሯ ስላልፈቀደላት ገባክ? ድህነቷ አላገዳትም። ክብር ያለው ሰው ድህነቷ አያግደውም። ለምን ጉሊት ሽንኩርትና ድንች ቸርችሬ አልኖርም፣ ክብር አይፈቅደውም። ባሌ ላይ ላይ ማግጦ አውቄ ይቅርታ አድርጌለት ለመኖር ክብር አይፈቅደውም። ክብር አለኝ፣ ሰው ነኛ። ክብር ከምንም ነገር ይበልጣል። ስለዚህ እቺ ድሃ ልጇን አዝላ ሰው ቤት ልብስ እየዞረች እያጠበች ልጇን በክብር ታሳድጋለች። ምን አይነት gentleman ልጅ እንደሚወጣው ታውቃለህ? ይቺ ክብር ያላት እናት ያሳደገችው፣ ጀግና እናት ያሳደገችው ሀብታም መሆን አይጠበቅባትም። ሴት ልጅ ለማገጠ ባል የማገጠ ባልን ለመፍታት ሀብታምነት አይደለም የሚጠበቀው፣ ክብር ነው የሚጠበቀው። እውቀትም የተማረች መሆንም አይደለም የሚጠበቀው፣ ክብር።
ክብር ያላት ሴት፣ ለትዳሯ ታማኝ ሴት ማለት ነው። እሷ ታማኝ ስለሆነች እምነት ሲሰበር አትፈቅድም፣ ክብሯ አይፈቅድላት። ለምና ሰርታ በጉልበቷ በምኗ ትኖራለች። ገባክ? ስለዚህ እምነት ታማኝ ሚስት ልክ እንደውም ለራሷ ክብር የሌላት፣ ዋጋ የሌላት፣ ታማኝ ያልሆነች፣ ለትዳሯ ቦታ የሌላት ሴት ናት። ሴት ልጅ ማግጦ ዝም ካለችው እስኪያልፍላት ነው። እመነኝ። ማግጦ ዝም ብላ ከኖረች የሆነ ሁኔታ እስከምታመቻች ነው። Life ዋን እስከምታመቻች ነው። የሆነ ስራ እስከምታገኝ፣ በሁለት እግሯ መቆም እስክችል ነው። ከዛ ታሰናብተዋለች እንጂ የምታፈቅረው ባሏ ማግጦባት አሜን ብላ የምትቀበል ሴት የለችም። ወይ አታፈቅረው ወይ ክብረ ቢስ ናት ወይ መተዳደሪያ እስኪኖራት ድረስ።
Mute አድርጊ። አሁንም እያስተላለፍሽ ያለሽው በጣም አደገኛ መልዕክት ነው እና አንደኛ በመጀመሪያ ይቅርታ የሚሉ ሴቶች በጣም ልበሰፊና በጣም ቅኑ ሴቶች ናቸው። ይቅርታን የማይቀበሉ ደግሞ በጣም ራስ ወዳድና ገገማ ሴቶች ናቸው። ይሄን ማወቅ አለብሽ። ስለዚህ
ራስ ወዳድ፣ ራሳችሁን ውደዱ። Myself first, I love myself በሉ ሴቶችዬ፣ ራሳችሁን ውደዱ።
እቤትሽ ላይ ነው የመጣሁት። Mute አድርጊ።
ማገጥን አይፈቅዱም ብሏል።
ችግር የለውም፣ መታወቅ አለበት። ስለዚህ ጨዋ ሴት፣ ልበሰፊ ሴት፣ ትዳሯን የምትወድ ሴት የዛሬው ምን ዛሬ ነገን እንዳላደለ ታውቃለች። ስለዚህ ለይቅርታ በጣም ቅርብ ናት። በይቅርታ ሁሉንም ደምስሳው የወደፊት ህይወቷን ትኖራለች። ገገማና ራስ ወዳድ ሴት ደግሞ የነ ሀቢባን ምክር ተቀብሎ ቤቱንና ልጆቹን በታትኖ መጨረሻውን አመንዛሪ ነው የሚሆነው። መጨረሻውን ሱሰኛ ነው የሚሆነው። አንተ ዝም በል፣ ዝም በል አንተ። ቆይ ቆይ ተረጋጋ።
በነገራችን ላይ አቡፋን ነው ብዙ አወራ። እኔ ማን
ቆይ እድሌ ልጠቀም።
አንድ ደቂቃ፣ አንድ ደቂቃ ብቻ እንፈልገው ለአንተ ነው። አንድ ደቂቃ። By the way ውድ ዕቃ ያለ ቦታው እርካሽ ነው። Okay፣ ይሄን understand ራሷ
ይሄ ውድ ዕቃ ያለ ቦታው ርካሽ ነው ምን ማለት ነው ታዲያ? ስለምን አያይዘው ነው ይሄ ተረቱ?
Thank you። ለምሳሌ ማለት ነው፣ ይኸውልህ፣ ለምሳሌ እሷ ውድ ነች፣ ገብቷል። ሴት ልጅ ማለት ይኸውልህ አንድ ነገር ልንገርህ፣ ለአንተ ስትል ከእናትና ከአባቷ ተለይታ የምትኖር ለአንተ ስትል ማለት ነው ማለት ምንድን ነው አርግዛ 9 ወር በሙሉ ተሰቃይታ እንደገና በመሞትና በመዳን መሀል ሆና ወልዳ እንደገና ደግሞ ማለት ነው ልጇን አሳድጋ ቤቷን ማለት ነው take care እያደረገች ልብስህን ምንህን እያጸዳች ይሄ ሁሉ ነገር እያደረገችልህ አይደለም cheat ማድረግ ወላሂ ማለት ነው እሷን የሚመጥን ከፍቅር ውጪ ምንም ነገር ስጦታ የለም።
አንተ
የምሬ ወላሂ የምሬ ነው። እናትህን ትወዳታለህ? እናትህን ትወዳታለህ? ትወዳታለህ? እናትህን አቡፋን ነው?
አዎ።